ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የመጀመሪያውን ጉዳይ እንመልከት። የቼልሲን ግብ ጠባቂ ጉዳይ እናንሳ። አዲስ ግብ ጠባቂ ሊገዛ እንደሆነ የተሰማ ነው የሚገኘው። ፊሊፕ ዩርጌንሰን ይባላል። ከቲቦ ኮርቷ መልቀቅ በኋላ ያልተሞላውን ክፍተት መሙላት ይችል ይሆን የሚለውን ጉዳይ እናንሳ። በግብ ጠባቂ በኩል የተለያዩ shift ኦች ሲኖሩ እንመለከታለን አደለ? ቼልሲ ብዙ ገንዘብ ከፍሎ ያመጣቸው ግብ ጠባቂዎች አሉ። ነገር ግን የታሰበውን ያህል ወይም ደግሞ በኮርቷ ደረጃ የሚገኙ ነበሩ ማለት አያስችልምና ይህንን ጉዳይ እናንሳ።
አዎ፣ ልክ ነው። ኩርቷ ከ6 ዓመት በፊት ነው የለቀቀው። 2018 ላይ ከሪያል ማድሪድ የቀረበለትን ጥሪ ተቀብሎ ወደ ረጅም ጊዜ ወደ ኖረበትም ወደ ማድሪድ ከተማ ነው የተመለሰው። የአትሌቲኮ ማድሪድ ግብ ጠባቂ ስለነበር ከዚያ በፊት። ግን ሁል ጊዜም ትልልቅ ቡድኖች እንዲህ አይነት ትልቅ ግብ ጠባቂ ሲያጡ፣ ከሱ በፊት ፔተር ቼክ ነበር። በረጅም ጊዜ በላቀ ብቃት ከ10 ምናምን season በላይ ያገለገለ ግብ ጠባቂ ነበር። በኋላ ኩርቷ መጣ። ጆዜ ሞሪኞ ትልቅ ውሳኔ መወሰን ነበረባቸው። ምክንያቱም ኩርቷ ከአትሌቲኮ ማድሪድ ጋር ቻምፒየንስ ሊግ ፍጻሜ ከደረሰ በኋላ እና በዛ ውስጥ ትልቅ አስተዋጽኦ ከነበረው በኋላ ሲመለስ ምርጫው የክለቡ legend የሆነውን ፔተር ቼክን ቋሚ አድርጎ ማስቀጠል ወይም ካልተሰለፈ በስተቀር በቼልሲ የማይቆየውን ኩርቷን የመሰለፍ እድል መስጠት፣ ለቼልሲ በረጅም ጊዜ ውስጥ የሚያዋጣውን ውሳኔ መወሰን ነበረባቸው። ስለዚህ ኩርቷ ልክ ጆዜ ሞሪኞ ከውሰት ቆይታው ሲመለስ የመጀመሪያ አሰላለፍ ውስጥ እንዲካተት እድል ሰጡት። ጥቂት ቆይቶ ፔተር ቼክ ወደ አርሰናል ሄደ። ግን ከኩርቷ መልቀቅ በኋላ succession ኑ ልክ እንደዚህ የተሳለጠ አልሆነም። ልክ ቼክን በኩርቷ የመተካትን ያህል የተሳለጠ አልሆነም። እንዲያውም ከኩርቷ መልቀቅ በኋላ ጭንቀት ውስጥ የነበረው ቼልሲ world class ግብ ጠባቂ ስለሆነ ያጣው የዓለም የተጫዋቾች የግብ ጠባቂዎች ሬከርድ አሻሽሎ ኬፓ አሪሳባላጋን ከአትሌቲክ ቢልባኦ ነው የገዛው። ከ6 ወራት በፊት ዚዳን ለኬለር ናቫስ በነበረው ታማኝነት ምክንያት ሪያል ማድሪድ ሳይወስደው ቀረ እንጂ በ20 ምናምን ሚሊየን ዩሮ ሪያል ማድሪድ ከቢልባኦ ሊያስፈርመው ይችል የነበረን ግብ ጠባቂ በ6 ወር ውስጥ የዓለም የግብ ጠባቂዎች ሬከርድ ተሻሽሎ፣ ጥቂት ጊዜ ነው የአሊሰን ቤከር ሬከርድ የዓለም ውድ ግብ ጠባቂ ሆኖ የቆየው። ብዙ ሳይቆይ የአሊሰን 67 ወይ 69 ሚሊዮን ፓውንድ ነው፣ ከ80 ሚሊዮን ፓውንድ በላይ ወጥቶበት ወደ ቼልሲ መጣ። የመጀመሪያው የውድድር ዘመን ለክፉ የሚሰጥ አልነበረም። በዛ season ውስጥ የምናስታውሰው ያው በዛ የሊግ ካፕ የፍጻሜ ጨዋታ ከማውሪሲዮ ሳሪ ጋር የነበረውን ጠብ ነው። እስኪለቅ ባለፈው ክረምት በውሰት ወደ ሪያል ማድሪድ እስኪጓዝ ድረስ ግን ኬፓ አስተማማኝ ግብ ጠባቂ አልነበረም። የቼልሲን የረጅም ጊዜ የግብ ጠባቂነት ችግር መፍታት የሚችል ብቃት የነበረው ግብ ጠባቂ አልነበረም። እንዲያውም ኤድዋር ሞንዲ ከመጣ በኋላ ተጠባባቂ ወንበር ላይ የሚቀመጥ ግብ ጠባቂ ነው የነበረው። ሞንዲ ከፈረንሳይ መጣ፣ ከሬን። በተለይ ቻምፒየንስ ሊግ ባሸነፉበት የውድድር ዘመን እጅግ አስደናቂ ነበር። በግሉም ለቼልሲ የቻምፒየንስ ሊግ ድልም በነበረው አስተዋጽኦ እጅግ ግሩም ብቃት ላይ ነው የነበረው። የዩኤፋ የአመቱ ምርጥ ግብ ጠባቂ ተብሎ የተመረጠ ነው። ግን በዛ ብቃት ላይ ረጅም ጊዜ መቆየት አልቻለም። አንዳንድ ማንረሳቸው ትልልቅ ስህተቶች ሰራ። ከጉዳቱም ጋር መጫወቱ፣ ከዚህ በፊት እሱም ብቻ በተመለከተ አንድ ፕሮግራም ሰርተን ነበር። ከጉዳትም ጋር መጫወቱ፣ ረጅም ጊዜ ያንን ቦታ ሲመኝ የቆየ ተጫዋች ስለሆነ ጉዳቱን treat ከማድረግ ይልቅ ከህመሙ ጋር መጫወትና ቦታው አሳልፎ ላለመስጠት በሚደረግ ጥረት ምክንያት ብቃቱ ተመልሶ ቻምፒየንስ ሊግ ባሸነፉበት የውድድር ዘመን እንደነበረው ሊሆን አልቻለም። ስለዚህ እሱም ወደ ሳውዲ አረቢያ ባለፈው ክረምት ከአንድ ዓመት በፊት ተጓዘ። አሁን በሳውዲ ፕሮ ሊግ ነው የሚጫወተው። ቼልሲ በዛኛው ክረምት ከሞንዲ መልቀቅ በኋላ ከኬፓም ወደ ሪያል ማድሪድ በውሰት በኋላ ሁለት ግብ ጠባቂዎች ነው በዚያው ክረምት ያስፈረመው። አንደኛው ሮቤርት ሳንቼዝ ነው። ሮበርት ሳንቼዝ በብራይተን ኤንድ ሆቭ አልቢዮን የነበረ ግብ ጠባቂ ነው። ግን ከ February በኋላ ከሮቤርቶ ዲዘርቢ ጋር መስማማት ባለመቻሉና አሰልጣኙ ግብ ጠባቂዎችን እያፈራረቁ የመጠቀም ፍላጎታቸውን ባለመውደዱ የተነሳ ከእሳቸው ጋር ተጋጨ። እሳቸውም ስቲል ለሚባለው ግብ ጠባቂ የመሰለፍ እድል ሰጡ። ስለዚህ ቼልሲ ሲመጣ የብራይተን ተጠባባቂ የነበረን ግብ ጠባቂ ነው በ25 ሚሊዮን ፓውንድ ቼልሲ የገዛው። በእርግጥ ኬፓ አልወጣም ሮበርት ሳንቼዝ ሲፈርም፣ ግን ሀሳቡ የነበረው ለቦታው የሚፎካከር ግብ ጠባቂ እንዲሆን፣ ኬፓ ቁጥር 1 ግብ ጠባቂ እንዲሆን፣ የእሱ ተጠባባቂ ግን ሁለተኝነትን አምኖ የሚቀበል ሳይሆን ለቦታው የሚፋለም ሁለተኛ ግብ ጠባቂ እንዲሆን ታስቦ ነበር የመጣው። በኋላ ከውድድር ዘመኑ የመጀመሪያ ጨዋታ ላይ ሪያል ማድሪድ ከቢልባኦ ሲጫወት ይመስለኛል ኩርቷ ተጎዳ፣ ከባድ ጉዳት ተጎዳና ሪያል ማድሪድ የ emergency ዝውውር ያስፈልገው ነበር። ስለዚህ ኬፓን በውሰት ለመውሰድ ወሰነ። ለነገሩ ኬፓ ወደ ቶማስ ቱኸል ባየር ሙኒክም ያኔ ማኑኤል ኖየር ተጎድቶ ስለነበር ወደዚያም ሊጓዝ ይችላል ሲባል ዘገባዎች ሲወጡ ነበር። በደንብ stable ያደረገ አልነበረም በወቅቱ።
በኋላ ግን ከኬፓ መልቀቅ በኋላ ደግሞ ሌላ ግብ ጠባቂ ማስፈረም ነበረባቸው። ያው የውድድር ዘመኑ ሲጀመር ማውሪሲዮ ፖቼቲኖ ሮበርት ሳንቼዝን ነው ቋሚ ግብ ጠባቂ አድርጎ የተጠቀመው። አንዳንድ ትልልቅ ስህተቶች ሰርቷል። ከአርሰናል ጋር ለምሳሌ በነበረው ጨዋታ ቼልሲ 2-0 ይመራ ነበር። ለማሸነፍ ተቃርቧል። ከ15 ደቂቃ ያነሰ ጊዜ ነበር የቀረው። ግን ትልቅ ስህተት ሰራና ዴክላን ራይስ የአርሰናልን የመጀመሪያ ጎል አስቆጠረ። ከዛ ሌላ ጎል ተቆጥሮ አርሰናል ከስታምፎርድ ብሪጅ 1 ነጥብ ይዞ ነው የተመለሰው። ግን የዚህ ወደ አርሰናል ወደ ጨዋታ የመመለስን በር የከፈተው ሮበርት ሳንቼዝ ነው። ቀጥሎ በነበረው ጨዋታ ከማንቸስተር ዩናይትድ ጋር ተጎዳ። ከጉዳቱ ጋር የኤቨርተኑ ጨዋታ ላይም ተሰለፈ። ከዛ በኋላ መቀጠል አልቻለም። ስለዚህ ጆርጅ ፔትሮቪች የሚባለውን ከአሜሪካ ያመጡትን ግብ ጠባቂ እየተጠቀሙ ነው የውድድር ዘመኑ ያበቃው። አሁን የቼልሲ ሰዎች አስተያየት እነዚህ ሁለት ግብ ጠባቂዎች አሁንም አሉ። ሁለቱም ግብ ጠባቂዎች ፔትሮቪችም ሮበርት ሳንቼዝም ግን የቼልሲ አስተማማኝ ግብ ጠባቂዎች ናቸው ብለው ለመቀበል የቸገራቸው ይመስላል። የውድድር ዘመኑ ከመጀመሩ በፊት የግብ ጠባቂ ወሬ ብዙ እየሰማን አልነበርም። ይሄን ግብ ጠባቂ ሊያመጡ ይችላሉ በሚል ብዙ ግብ ጠባቂዎች እየሰማን አልነበረም። ግን አሁን ባለፉት 2 ቀናት የወጡ ዘገባዎች እንደሚያሳዩት ከቪያሪያል ነው እንግዲህ ፊሊፕ ዮርጌንሰን የሚባለውን ግብ ጠባቂ ለማስፈረም ጫፍ ላይ ደርሰዋል የተባለው። እንግዲህ በአመት ጊዜ ውስጥ ሶስተኛ የመጀመሪያ ተመራጭ ግብ ጠባቂ ሊሆን የሚችል፣ ከፈረመ ከ20 ሚሊዮን ፓውንድ በላይ የሚወጣበት ግብ ጠባቂ ስለሆነ፣ 25 ሚሊዮን ዩሮ አካባቢ በዩሮ የሚወጣበት ግብ ጠባቂ ስለሆነ የመጀመሪያ ተሰላፊ እንዲሆን ታስቦ የሚመጣ ይመስላል። ወይም ከሮበርት ሳንቼዝ ጋር ለመጀመሪያ ተሰላፊነት የሚፎካከር፣ ምክንያቱም ፔትሮቪች በጉዳት ምክንያት ወደ ዩናይትድ ስቴትስ በተጓዘው የቼልሲ ስብስብ ውስጥ አልተጓዘም። አሰልጣኝ ኤንዞ ማሬስካም ከግብ ጠባቂዎቹ በተለይ ከኋላ እየተጫወቱ ለመውጣት የሚያስፈልግ ቴክኒካዊ መሟላት የለውም የሚል አስተያየት አለው ስለሚባል የ7 ዓመት ኮንትራት ፈርሞ ይምጣ እንጂ ምናልባት በውሰት ወይ በቋሚ ዝውውር ከቼልሲ ሊለቅ የሚችልበት እድል ሰፊ ስለመሆኑ እንሰማለን ሰሞኑን። ስለዚህ ይሄኛውን ግብ ጠባቂ ለማስፈረም አሁን ባለፈው አመት ኒኮላ ጃክሰንን ከገዙበት ቪያሪያል ጋር ተቃርበዋል ዝውውሩን ለማጠናቀቅ የሚሉ ዘገባዎችን ዘ ታይምስ፣ ዘ አትሌቲክ አይነት ዝውውር ላይ ከፍ ያለ credibility ያላቸው ብዙሀን መገናኛዎች ዜናውን ይዘው ወጥተዋል። መጀመሪያ 20 ሚሊዮን ዩሮ ነበር ቼልሲ ለዚህ የ22 ዓመት ወጣት ግብ ጠባቂ ያቀረበው። አሁን ወደ 25 ሚሊዮን ዩሮ ከፍ አድርጎታል እና በሁለቱ ክለቦች መካከል ለመስማማት ተቃርበዋል። በጥቂት ቀናት ውስጥ ሊጠናቀቅ የሚችል ዝውውር ነው። ስለዚህ ለሮበርት ሳንቼዝ ተፎካካሪ ይሆናል ተብሎ ታስቦ የመጣ፣ ምናልባት የመጀመሪያ አሰላለፍም ውስጥ ሊካተት የሚችል ግብ ጠባቂ ነው። ያው አንዳንድ ጊዜ ረጅም ኮንትራት ነው የሚሰጠው ቼልሲ እና ፖሊሲያቸው ግራ ይገባል። ብዙ ግብ ጠባቂዎች ነው በቅርብ ጊዜ ጭምር ያስፈረሙት። አሁን የጠቀስኳቸው ሁለት ግብ ጠባቂዎች ብቻ ባለፈው ክረምት ወደ 40 ሚሊዮን ፓውንድ ነበር የወጣባቸው። አንደኛው ሳንቼዝ 25 ሚሊዮን ሲወጣበት የብራይተን ተጠባባቂ የነበረ ግብ ጠባቂ ነው። ፔትሮቪች 14 ሚሊዮን ፓውንድ ሲወጣበት ከአሜሪካ ከኒው ኢንግላንድ ሬቮሉሽን ከሚባል ክለብ ነበር የመጣው። ግን እነዚህ ብቻ አልነበሩም። የወደፊቱ የአሜሪካ ግብ ጠባቂነት ትልቁ ተስፋ ይባል የነበረው ጋብርኤል ስሎሊና ባለፈው የውድድር ዘመን በቤልጅየም ነው በውሰት ያሳለፈው። እሱንም እንደዚሁ ከሺካጎ ፋየር ከአንድ ክረምት ወይም እነ ቶድ ቦሊ የቼልሲ ባለቤት በሆኑበት የመጀመሪያው ክረምት ነው ያመጡት። አሁን ወደ አሜሪካ የሄደው የቼልሲ የቡድን ስብስብ ውስጥ አራት ግብ ጠባቂዎችን ነው ይዘው የሄዱት። ከሳንቼዝ ባሻገር ማርኩስ ቤቲኔሊ፣ ሉካስ ቤገርስትሮም እና ኤዲ ቢች የሚባሉ ግብ ጠባቂዎች አሉ። ከሳንቼዝ ጋር አራት ይሆናሉ። እንግዲህ ስሎሊና፣ ፔትሮቪች ሳይጨመሩ ማለት ነው። ኬፓ አሁንም የቼልሲ ንብረት ነው። ሪያል ማድሪድ አንድሪ ሉኒን ከክለቡ የሚለቅ ከሆነ ኬፓን የኩርቷ ተጠባባቂ አድርጎ ይዞ መቆየት ይፈልጋል። እነዚህን ሁሉ ከደመርን ሰባት ግብ ጠባቂ ያለው ቼልሲ ማለት ነው። በእርግጥ አንዳንዶቹ የአካዳሚ ግብ ጠባቂ ናቸው፣ ግን አንዳንዶቹ ደግሞ ከፍ ያለ ገንዘብ ወጥቶባቸው የመጡ ግብ ጠባቂዎች ናቸው። ዮርጌንሰን ባለፈው የውድድር ዘመን በላሊጋ ብዙ ሙከራዎች በማዳን አንደኛ ነው። 143 ሙከራዎች አድኗል። በየጨዋታ በሚያድናቸው ሙከራዎች አማካይም አንደኛ ነው። ወደ አራት ሙከራዎች በየጨዋታው ያድናል። ይሄ ከ save percentage የተለየ ነው። ቪያሪያል ብዙ የሚሞከርበት ቡድን ስለሆነ ነው። ያው ከፊት በፈጠራ በኩል አሌክሳንደር ሶርሎት ለምሳሌ 23 ጎሎች አስቆጥሯል። ብዙ የላሊጋ ጎሎች ባልተቆጠሩበት season ማለት ነው። አሌክስ ባዬና በ assist በላሊጋ አንደኛ ነበር። ስለዚህ ከፊት የፈጠራ ችግር ያለበት ቡድን አይደለም። በመከላከል በኩል ግን ደካማ ነበር ቪያሪያል። ስምንተኛ ሆኖ የጨረሰው የአውሮፓ ውድድር ስፍራዎችንም ሳያገኝ የቀረው ከኋላ በነበረው ድክመት ነው። ይሄ ግብ ጠባቂ ባይኖራቸው ኖሮ ግን ከወገብ በታችም እንዲያጠናቅቁ የሚያስገድድ የመከላከል ድክመት ነበረባቸው። የመጀመሪያ ሙሉ የውድድር ዘመኑ ነው ባለፈው የውድድር ዘመን። በልጅነቱ ነው ወደ ስፔን የሄደው። ያው ስዊድን ውስጥ የተወለደ ለዴንማርክ ብሔራዊ ቡድን፣ ለዴንማርክ ከ21 ዓመት በታች ቡድን የሚጫወት እንጂ ለዴንማርክ ዋናው ብሔራዊ ቡድን መጫወት አልጀመረም። ለምን ቼልሲ ግን ይህንን ግብ ጠባቂ ፈለገ የሚለው ያው የዚህን ዘመን እግር ኳስም የሚያብራራ ነው። የግብ ጠባቂዎች አሁን ፔትሮቪች በ shot stopping መጥፎ ግብ ጠባቂ አይደለም፣ ጥሩ ግብ ጠባቂ ነው። ሙከራዎች በማዳን ግዙፍ ነው፣ ረጅም ነው፣ አየር ላይ dominate ማድረግ ይችላል። የምናስታውሳቸው አንዳንድ ስህተቶች ሰርቷል፣ ግን ከሞላ ጎደል የውድድር ዘመኑን ሁለተኛ ሆኖ ለጀመረ ግብ ጠባቂ ጥሩ ሙከራ የማዳን ክህሎት ያለው ግብ ጠባቂ ነው። ችግሩ ግን እንደ ኤንዞ ማሬስካ አይነት አሰልጣኝ ሲመጣ ሙከራ ማዳን ብቻ በቂ አይሆንም። ሌሎች በዚህ ዘመን እግር ኳስ የሚጠይቃቸው ከግብ ጠባቂዎች የሚጠበቁ ሌሎች ቴክኒካዊ ክህሎቶች አሉ። ባለፈው ክረምት የአርሰናል ደጋፊዎችን ግራ ያጋባ አንድ ውሳኔ ሲወሰን ምክንያቱ እሱ ነው። ግብ ጠባቂው መጥፎ አልነበረም። የአርሰናል ግብ ጠባቂ አሮን ራምስዴል የአመቱ የፕሪምየር ሊግ ምርጥ ቡድን በ2022/23 የውድድር ዘመን ምርጥ ቡድን ሲመረጥ፣ 11 ተጫዋቾች ሲመረጡ ግብ ጠባቂ ሆኖ የተመረጠው እሱ ነበር። ስለዚህ ሙከራ የማዳን ጉዳይ አልነበረም። በእግሩም ሲጫወት ድክመት ያለበት አይመስለንም ነበር እኛ። ግን አንዳንድ ወሳኝ ዝርዝር ጉዳዮች ነበሩ። የ pass variety ውስ ኳስ ለምሳሌ በራሱ የሜዳ ክፍል በራሱ 40 ሜትር ጥሩ ኳሶች ማቀበል ይችል ይሆናል። ግን ደግሞ አርሰናል የሚያጠቃበት መንገድ የተለያየ ስለሆነ የበለጠ ቀጥተኛ ማጥቃት በሚፈልግበት ጊዜ፣ ፈጣን የመልሶ ማጥቃት በሚፈልግበት ጊዜ ከ60 ሜትር ያለን ተጫዋች በ pass ኡ ማግኘት ይችላል ወይ? Long pass ሲያቀብል ጎበዝ ነው ወይ? ረጅም ኳስ ሲያቀብል የተዋጣለት ነው ወይ? እንዲህ እንዲህ አይነት ዝርዝር ጉዳዮች አሉ እንጂ አዲስ ኮንትራት ለተሰጠው ከቡድኑ ከፍተኛ ተከፋዮች መካከል አንደኛው ለሆነና የአመቱ ምርጥ ቡድን ስለተካተተ በደጋፊዎቹም በተጫዋቾቹም በጣም ለሚወደድ ተጫዋች ዝውውሩ ስሜት የሚሰጥ አልነበርም። ግን አሰልጣኞች ከግብ ጠባቂዎቻቸው የሚፈልጓቸው ዝርዝር ጉዳዮች አሉ። ሙከራ ከማዳን የድሮ ግብ ጠባቂ ችሎታ ከሚለካበት traditional የ evaluation መንገድ ባሻገር ይጠየቃል እና ይሻላል የሚባለው በዚህ ነው። እንግዲህ ዮርጌንሰን ከፔትሮቪች ለምሳሌ ያለፈው የውድድር ዘመን ሲያበቃ የቼልሲ የመጀመሪያ ተመራጭ ግብ ጠባቂ ከሆነው የሚሻለው በዚህ ዝርዝር ጉዳይ ነው። ዝርዝር ጉዳይ ነው የምልበት ምክንያት የ passing ስኬታቸውን በግርድፉ ብናይ የአጭር፣ መካከለኛ፣ ረጃጅም pass ኦች ስኬቶቻቸውን በ percentage ብናይ በጣም ተቀራራቢ ነው። ልዩነቱ ግን ረጃጅም pass ማቀበልን በተመለከተ ነው። ኤንዞ ማሬስካ ባለፈው የውድድር ዘመን የሌስተር ሲቲን ቡድን ወደ ፕሪሚየር ሊግ ሲያመጣ እንደዚሁ ከኋላ እየተጫወተ በመውጣት በጣም የሚደነቅ አንድ ግብ ጠባቂ ያለው ሄርማንሰን የሚባል ግብ ጠባቂ። ይኸው ግብ ጠባቂ እንዲሁ ወደ ቼልሲ ሊዘዋወር ኤንዞ ማሬስካን ተከትሎ ሊመጣ ይችላል። ልክ እንደ ዴውዝብሪ ሆል ሁሉ እሱም ከሌስተር ወደ ቼልሲ ሊዘዋወር ይችላል ሲባል ነበር። በጣም አስፈላጊ ተጫዋች ነበር። ባለፈው የውድድር ዘመን የኤንዞ ማሬስካ ሌስተር እንዴት ይጫወት እንደነበር አንዳንድ ዝርዝር ጉዳዮች ስናነሳ ነበር። አሁን የግብ ጠባቂ በተለይ ኳስ dominant በሆነ 62% የኳስ ቁጥጥር ድርሻን ባስመዘገበው ሌስተር ሲቲ ውስጥ የተለያዩ የ pass አይነቶችን መካከለኛ፣ አጭር፣ ረጅም pass ኦችን ማቀበል የሚችል፣ ቡድኑ ኳስ ተቆጣጥሮ 50 ሜትር ወደፊት ተጠግቶ መከላከል የሚጀምር ስለሆነ ግብ ጠባቂው ከራሱ ሳጥን እየወጣ የቁጥር ድርሻ የ spare man advantage መስጠት አለበት። ስለዚህ ኳስ ማቀበል ብቻ አይደለም፣ ከራሱ ሳጥን ከጎሉ መስመር እየወጣ መጫወት የሚችል መሆን አለበት። ባየር ሙኒክ ውስጥ እንደዚህ አይነት ተመሳሳይ conundrum ነበር። አሁን በኢንተር ሚላን እየተጫወተ የሚገኝ ስዊዘርላንዳዊ ግብ ጠባቂ አለ። ከዛ በፊት ግን ማኑዌል ኖየር ነበራቸው። ኖየር ከመጎዳቱ በፊት አንዱ ትልቁ ችሎታው የተለያዩ pass ኦችን ማቀበል መቻሉ ብቻ ሳይሆን ከራሱ ሳጥን እየወጣ ተጨማሪ ኳስ የመቀበያ አማራጭ መሆን ስለሚችል፣ የቁጥር ብልጫ መስጠት ስለሚችል ነው የበለጠ የላቀ ነበር እንጂ የ pass ኦች ስኬት ብቻ አይደለም። ብዙ ጊዜ በእግር መጫወት ብቻ እንላለን፣ ግን በእግር መጫወት ብቻ ሳይሆን ተጨማሪ ቴክኒካዊ ችሎታ ይፈልጋል። ትልቁ ልዩነት ከቦሩሲያ ሞንቼግላድባህ ያመጡት ግብ ጠባቂ እንዲህ አይነት ድክመት ነበረበት። ስሙ እኮ ጠፍቶኝ ነው። እና የቼልሲን ቤት ተመሳሳይ ነጥብ ነው ያለው። ለማንኛውም progress ማድረግ የሚችል፣ ኳሱን ወደፊት ማሻገር የሚችል ግብ ጠባቂ ያስፈልገዋል። በሌስተር ሲቲ ውስጥ ያየነው ቡድን ተመሳሳይ ስለሆነ አሁን ባለፈው የውድድር ዘመን ሄርማንሰን በሌስተር ሲቲ pass የማቀበል ወይም ኳስ የማቀበል ችሎታው 83.1% ነው የነበረው። በየጨዋታው 44 ገደማ pass ኦች ያደርግ ነበር። ከነዚህ መካከል 4.3 የሚሆኑ ረጃጅም ኳሶችን በጨዋታ በአማካይ ያቀብል ነበር።
ፔትሮቪች ከዚህ ጋር ቢነጻጸር ወደ 7% ያነሰ ነው አጠቃላይ ኳስ የማቀበል ስኬቱ። 32 ፓሶች በየጨዋታው ያደርጋል። 4.2 ረጃጅም ኳሶች ያቀብላል። በረጃጅም ኳሶቹ ላይ ትልቅ ልዩነት የለም። ዮርጌንሰን በ pass ስኬት ከሄርማንሰን ያንሳል። ካለፈው ዓመት የኤንዞ ማሬስካ የሌስተር ግብ ጠባቂ ከፔትሮቪች በጥቂት ይሻላል። ግን አንዱ ትልቁ የዚህ ችሎታ ከሁለቱም ግብ ጠባቂዎች የተሻለ ረጃጅም ኳሶችን የማቀበል የስኬት መቶኛ አለው። በመቶኛ ሲገለጽ ለምሳሌ የእሱ ረጃጅም ኳሶችን የማቀበል ስኬት WhoScored ላይ የተቀመጠ ስታቲስቲክስ እንደሚያሳየው፣ WhoScored የሚባል የ stat ተቋም እንደሚለው 42.6% የሚሆኑ ረጃጅም ፓሶችን፣ ከ45 ሜትር ርቀት ለቡድን ጓደኞቹ የሚቀርቡ ኳሶችን የማቀበል ስኬት አለው። ፔትሮቪች 35% ገደማ ወይም 36፣ 35.9 ስለሆነ 36% ገደማ ነው። ይቺ detail ወሳኝ ነች ለአሰልጣኞች። ባለፈው የውድድር ዘመን የሁለቱን ግብ ጠባቂዎች ንጽጽር ያቀረብኩት የዳቪድ ራያንና የራምስዴል ለዚህ ነው። በሁለቱ ግብ ጠባቂዎች መካከል የአጫጭር ቅብብሎችን፣ በራስ የሜዳ ክፍል በ40 ሜትር ወሰን ውስጥ የሚደረጉ ኳስ የማቀበል ስኬቶቻቸውን ብናይ ተቀራራቢ ነው የ short pass ስኬታቸው። ልዩነቱ የነበረው ረጃጅም ፓሶችን ማቀበል ላይ ነው። እዚህ ላይ ልዩነት አላቸው። ምክንያቱም የ save percentage ኣቸው ምናምን ካየሽ ትልቅ ልዩነት አታይም። ወይ አጭር በመጀመሪያው 40 ሜትር፣ በመጀመሪያው 30 ሜትር ያላቸውን የ distribution ቁጥር ካየሽ ብዙ ልዩነት የላቸው። ልዩነቱ እንግዲህ ችኛዋ detail ላይ ነው። ቼልሲ በአንድ መንገድ ብቻ ዝግ ባለ ማጥቃት፣ ከራስ የሜዳ ክፍል construct እየተደረገ በሚሄድ ማጥቃት ብቻ መጫወት አይፈልግም። ኤደርሰን ለማንቸስተር ሲቲ ተጨማሪ የማጥቃት weapon የሚሆነው የፓሶቹ አይነት የተለያዩ መሆናቸው ነው። አጫጭር ፓሶች ላይ የተካነ ነው፣ ግን ከዛም በላይ መካከለኛ እና ረጃጅም ፓሶችን ሲያቀብል በጣም አስደናቂ ነው። በተለይ ደግሞ ይሄኛው የ pressing ዘመን አይደል? የተጋጣሚ ቡድኖች በሙሉ ፕሬስ ለማድረግ፣ ሁሉም ባይሆኑ አብዛኞቹ ቡድኖች የ pressing ዘመን ነው። ስለዚህ ፕሬስ ለማድረግ ይሞክራሉ። በአጫጭር እየተቀባበሉ መውጣት ሁል ጊዜ የሚቻል አይሆንም። ስለዚህ አግድሞሽ ኳስ፣ ረጃጅም ኳሶች ማቀበል መቻል ይሄኛው ዘመን ደግሞ pressing የተጋጋለበት ጊዜ ስለሆነ አስፈላጊ ይሆናል። ከ2 የውድድር ዘመን በፊት ማንቸስተር ሲቲ ከአርሰናል በልጦ የፕሪምየር ሊግ ሻምፒዮን ሲሆን ከአርሰናል ጋር በተደረጉት በሁለቱም ጨዋታዎች የጓርዲዮላ ቡድን ረጃጅም ኳሶችን ይጠቀም ነበር እና አብዛኞቹ ረጃጅም ኳሶች ደግሞ በግብ ጠባቂው ኤደርሰን ሞራይሽ ለአጥቂው ኤርሊንግ ሃላንድ ይላኩ የነበሩ ናቸው። Direct አጨዋወትን ይጠቀማሉ። እንደ ጓርዲዮላ አይነት ከኋላ እየተጫወቱ የመውጣትን ጉዳይ እንደ ማይታጠፍ መርህ የሚያዩ አሰልጣኞችም ግን አርሰናል ፕሬስ እንደሚያደርግ፣ የሆነ ጊዜ ዶርትሙንድ ፕሬስ እንደሚያደርግ ሲያውቅ ለሃቪ ማርቲኔዝና ለሌቫንዶቭስኪ ከኖየር የሚላኩ ረጃጅም ኳሶችን ለመጠቀም እንደወሰነው አንዳንድ ጊዜ pragmatist ኦች ስለሆኑ እንደ ተጋጣሚ ቡድን የጨዋታ አቀራረብ የሚለዋወጥ የጨዋታ እቅድ ሊኖራቸው ስለሚያስፈልግ ያንን የጨዋታ እቅድ ለመተግበር የሚስማማ ክህሎት ያለው ግብ ጠባቂ ያስፈልጋቸዋል። በአጫጭር ቅብብሎች ላይ ብቻ የተካነ መሆን በቂ አይደለም። ፔትሮቪች በአጫጭር ቅብብል ላይ ያለው record የሚያሳማ አይደለም። ግን በረጃጅም ኳሶች ላይ ግን ቅድም እንዳነሳሁት በሁለቱ ግብ ጠባቂዎች መካከል ወደ 7% የሚሆን የረጃጅም ኳሶች የማቀበል ስኬት ልዩነት አለ። አንደኛው 42.6 ዮርጌንሰን፣ ይሄኛው 35.9። ቀላል ልዩነት አይደለም። ቀላል ልዩነት አይደለም እና እግር ኳስ ደግሞ አንዳንዴ በእንደዚህ አይነት details፣ ዝርዝር ጉዳዮች የሚወሰን ስለሆነ እንዲሁ ግን ካየነው ኳስ የማቀበል ስኬቱ ያን ያህል በ2% ብቻ ነው የሚሻለው የ pass አጠቃላይ ፓሶቹን ካየናቸው። ግን አንድ ልዩነት አለ። ቼልሲ ባለፈው የውድድር ዘመን ከ60% በላይ ነው በአማካይ ኳስ ይቆጣጠር የነበረው። ስለዚህ ብዙ distribute ያደርጋል፣ ብዙ አጫጭር ቅብብሎች አሉት። በቪያሪያል እንደዛ አልነበረም። ቪያሪያል 49% ብቻ ነው በአማካይ ኳስ ይቆጣጠር የነበረው። ከቼልሲ ጋር ሰፊ ልዩነት አለው። ስለዚህ ምናልባት ይሄኛው የቪያሪያል የጨዋታ አቀራረብም ረጃጅም ኳስ የሚያበዛ ቡድን በመሆኑ የተነሳ ለአሌክሳንደር ሶርሎት የሚጣሉ ብዙ ረጃጅም ኳሶች ስለነበሩ የዚህን ግብ ጠባቂ የኳስ የማቀበል ስታቲስቲክስም ምናልባት ጎድቶት ሊሆን ይችላል እንጂ ከዛም በላይ ከ80 በመቶም በላይ አጫጭር፣ እንዲያውም አንዳንድ stat ኦች እንደሚያሳዩ በመጀመሪያ 30 ሜትር ላይ 99% ነው ኳስ የማቀበል ስኬቱ። በጣም የተዋጣለት ነው አጫጭር ቅብብሎች ላይ። ግን ብዙ ረጃጅም ኳሶች እንዲጫወት ስለሚገደድ አጠቃላይ የ distribution ኑ percentage እየወረደ ይመጣል ማለት ነው እና የረጃጅም ኳሶቹ ጥቅም ግን መልሶ ማጥቃት ጎሎች ማየት ይቻላል። በቪያሪያል የመልሶ ማጥቃት ጎሎች ባለፈው የውድድር ዘመን ቪያሪያል ሶስተኛ ነው በመልሶ ማጥቃት ብዙ ጎሎች በማስቆጠር፣ ስድስት ጎሎችን ከመልሶ ማጥቃት በተነሱ አጋጣሚዎች አስቆጥሯል። ይህ አንድም ግብ ጠባቂው ቶሎ distribute የሚያደርግ መሆኑ፣ ረጃጅም ኳሶች በፍጥነት ከራሱ የሜዳ ክፍል ቡድኑ እየተጫወተ መውጣት አስገዳጅ በማይሆንበት ጊዜ በመልሶ ማጥቃት ይጫወታል። ለዛም የሚስማማ ግብ ጠባቂ ነው እና ይህንን ግብ ጠባቂ አንድ የውድድር ዘመን ብቻ ነው የተጫወተው። ትንሽ ይህም ከኒኮላ ጃክሰን ጋር ሊመሳሰል ይችላል። ከኒኮላ ጃክሰን ጋር ይመሳሰላል የምለው ሁለቱ አንደኛው ግብ ጠባቂ አንደኛው አጥቂ ነው። በሚና የተለያዩ ናቸው፣ ግን በእድገታቸው ተቀራራቢ ናቸው። በእድገታቸው ተቀራራቢ ናቸው ስንል ባለፈው የውድድር ዘመን በ2022/23 የውድድር ዘመን ኒኮላ ጃክሰን የመጨረሻዎቹን 4-5 ወራት ብቻ ነው በቋሚ ተጫዋችነት እያንዳንዱን ጨዋታ በሚጀምር የቪያሪያል አጥቂነት የጀመረው። ከኡናይ ኤሜሪ መልቀቅ በኋላ በኪኪ ሴቲየን ሹመት ጊዜ ነው እንደዛ መጫወት የጀመረው። ቼልሲ ወሰደው ያችን ትንሽ sample size ነው። ያችን ትንሽ sample size ወሰደ። ይህን ተጫዋች afford በሚደረግ የዝውውር ዋጋ የውል ማፍረሻውን ከፍሎ አስፈረመው። አከራካሪ የውድድር ዘመን ያሳለፈው። Potential ኡን እናያለን፣ ግን ትልልቅ የጎል እድሎችን ያባክናል። ግን ሊያድግ የሚችል ደግሞ potential ያለው ተጫዋች ነው። በአጭር sample size ከቪያሪያል ነው ተጫዋች ያመጡት። አሁንም ተመሳሳይ ነው። 31 ጨዋታ ብቻ ነው የተጫወተው። እንዲያውም አንዳንድ የቼልሲ ደጋፊዎች በአውሮፓ ዋንጫ በጣም ጥሩ ሲጫወት ያየነውን ማማርዳሽቫሊ የሚባለውን የጆርጂያ ብሔራዊ ቡድን ግብ ጠባቂ፣ ለቫሌንሲያ የሚጫወተውን እና ባለፈው የውድድር ዘመን ከየትኛውም ግብ ጠባቂ የበለጠ በርካታ clean sheet ኦች የጠበቀውን ግብ ጠባቂ ለማምጣት ይፈልጉ ይመኙ ነበር። ምክንያቱም የአውሮፓ ዋንጫው ክስተት ብቻ አልነበረም፣ በክለብ እግር ኳስም በዛው በላሊጋ አስደናቂ ስለነበር። ከሱ ይልቅ ግን ይሄኛውን ግብ ጠባቂ ለማስፈረም ጫፍ ላይ ነው ያሉት። 3.66 ሙከራዎች ማን አውረድ አራት ሙከራ ያድናል። 5.2 ሙከራ በየጨዋታው በሚደረግበት ቡድን ውስጥ ረዘም ያለ ነው። የአየር ላይ ኳሶች ማሸነፍ የሚችል ነው። ከ15 ዓመቱ ጀምሮ ሪያል ማዮርካን ከተቀላቀለበት ጊዜ ጀምሮ በልጅነቱ ወደ ስፔን የተጓዘ ግብ ጠባቂ ነው። የሙከራዎቹን የማዳን ስኬት ካየን ስምንተኛ ነው። ኬፓ ሁሉ ይሻላል ከሱ። ግን coach ሊደረግ የሚችል 22 ዓመቱ ነው። ገና አንድ የመጀመሪያ season ያሳለፈው፣ 31 ጨዋታዎች ብቻ ነው የጀመረው። ከዛ በፊት በነበረው season ሁለት ጨዋታ ብቻ ነው የተጫወተው። ከዛ በፊት በነበረው season የቪያሪያልን ሁለተኛ ቡድን ከሶስተኛ ዲቪዚዮን ወደ ሴጉንዳ ዲቪዚዮን፣ ወደ ሁለተኛ ዲቪዚዮን ያሳደገ የሶስተኛ ዲቪዚዮን ግብ ጠባቂ ነው የነበረው የዛሬ 2-3 ዓመት። ስለዚህ ገና ጀማሪ ነው። እንደ potential ገና የመሻሻሉ ያላበቃ ነው። ግብ ጠባቂዎች አሁን አሁን ነው በለጋ እድሜያቸው መጫወት የጀመሩት እንጂ እንደ ተከላካዮች ሁሉ እድሜያቸው እየጎለመሰ ሲመጣ ነው የበለጠ የብቃታቸው ጫፍ ላይ የሚደርሱት፣ ከሌሎቹም ተጫዋቾች የበለጠ ረጅም ጊዜ የሚጫወቱት። አሁን እንግዲህ ለሁለቱም ሀገራት መጫወት ይችላል። ለስዊድን ስዊድን ውስጥ ስለተወለደ፣ ግን ለዴንማርክ ዴንማርክ ውስጥ ስላደገ ለዴንማርክ ወጣት ቡድን ነው እስካሁን ድረስ እየተጫወተ የቆየው። ግን የሁለቱም ሀገራት የረጅም ጊዜ የመጀመሪያ ተመራጭ ግብ ጠባቂ መሆን ይችላል። ለማን ልጫወት የሚለውን የመጨረሻ ምርጫ ካሳለፈ በኋላ። አይዋደዱም። የቅኝ ገዢና ተገዢ ታሪክ አላቸው ስዊድንና ዴንማርክ። እንደዛ አካባቢ እንዲህ አይነት ታሪክ አለ። የስካንዲኔቪያ ሀገራት ውስጥ ትልቅ የደርቢ ስሜት ነው ያለው። የትኛውንም ውሳኔ ቢወስን ማከራከሩ አይቀርም። ግን ካስፐር ሽማይክል አሁን 37 ዓመቱ ነው። ረጅም ጊዜ ለዴንማርክ ብሔራዊ ቡድን እየተጫወተ አይቆይም። ሮቢን ኦልሰን 34 ዓመቱ ነው ለስዊድን። ስለዚህ ለአንደኛው ብሔራዊ ቡድን ለመጫወት ቢሞክር ለረጅም ጊዜ ለሁለቱም ብሔራዊ ቡድኖች መጫወት ይችላል ተብሎ የሚገመት ነው እና መጨረሻ ላይ እንግዲህ ይሄንን ግብ ጠባቂ ከቪያሪያል ለማምጣት ጫፍ ላይ ነው ያለው። የጥቂት ዝርዝር ጉዳዮች ብቻ የሚቀሩት ይመስላል እና ለረጅም ጊዜ ያልተሞላ ክፍተትን እንዲሞላ ተስፋ አድርገውበታል። ያው በቅርብ ጊዜ ሌሎችም የፕሪምየር ሊግ ክለቦች ይህንን ግብ ጠባቂ ይፈልጉታል። ኒውካስል፣ ሊቨርፑል፣ አርሰናል፣ ኤደርሰንን የሚያጣ ከሆነ ማንቸስተር ሲቲ ይባል ነበር። በነገራችን ላይ ቼልሲም ከሪያል ማድሪዱ ግብ ጠባቂ ጋር ከአንድሬ ሉኒን ጋር ስሙ ይነሳ ነበር። በኋላ ግን የወሰኑት ይሄንን ፊሊፕ ዮርጌንሰን የተባለን ግብ ጠባቂ ለማስፈረም ነው። ቅድም የጠፋብኝ የያን ዞመር ስም ነው፣ የስዊዘርላንዱ ግብ ጠባቂ፣ የኢንተር ግብ ጠባቂ። እና ይሄ ነው ስለ ቼልሲ ያለው ጉዳይ። ዝውውሩ እንግዲህ ሊፈጸም ጫፍ ላይ ያለ ነው።
አዎ፣ እንግዲህ የቼልሲን የረጅም ጊዜ የግብ ጠባቂነት ችግር ይፈታል የሚለውን እንመለከታለን። አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ።